ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የአቦል ዜና ቤተሰቦች ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። ከ4300 በላይ ሰዎች የኮሌራ በሽታ ተይዘዋል፣ የተወሰኑ ሰዎች ሞተዋል ተብሏል። በአዲስ አበባ የሚገኙ ሰራተኞች ኑሮ መቋቋም አቃተን አሉ። በሐረር ከተማ የሚካሄደው የኮሪደር ልማት ማህበረሰቡን የሚጎዳና ከሀገሪቱ ሕግ የሚጣረስ መሆኑ ተገለጸም። ገና እናፈርሳለን ሲሉ ጠቅላይ ሚኒስትሩ ተናገሩ። የሐማስ መሪ ያህያ ሲንዋር ተገድሎ ሊሆን እንደሚችል እስራኤል ገለጸች። እንዲሁም የግብጽ ባለስልጣን ሶማሊያን ሊጎበኙ ስለመሆኑም የምንነግራችሁ አለ። አብራችሁን ቆዩ። ገና እናፈርሳለን ሲሉ ጠቅላይ ሚኒስትሩ ተናገሩ። ጠቅላይ ሚኒስትር አብይ አህመድ መንግስታቸው የጀመረውን የከተማ ኮሪደር ልማት ሳያቋርጥ እንደሚቀጥል ገለጹ። የኮሪደር ልማቱ የሚቋረጥ ነገር መስሎት የሚያስብ ሰው ካለ ደጋግሞ ማሰብ ይኖርበታል ሲሉም ተናግረዋል። በእርሳቸው አነሳሽነት ባለፈው ዓመት የካቲት ወር በአዲስ አበባ ከተማ የተጀመረው የኮሪደር ልማት የተሻለ ውጤት ማሳየት ችለናል ብለዋል ጠቅላይ ሚኒስትሩ። የኮሪደር ልማትን በተመለከተ በጣም ብዙ ዥንብሮች እንዳሉ አውቃለሁ ያሉት አብይ አዲስ አበባን በተመለከተ የተከናወኑ ስራዎች በሙሉ ሰው ተኮር መሆናቸውን አስገንዝበዋል። ሰው እንዳይጎዳ ከፍተኛ ጥረት እናደርጋለን። ስራችን ግን አይቋረጥም። ገና እናፈርሳለን፣ ገና እንገነባለን። የሚቋረጥ ነገር መስሎት የሚያስብ ሰው ካለ ደጋግሞ ማሰብ ይኖርበታል ሲሉም ጠቅላይ ሚኒስትሩ ተደምጠዋል። በሐረር ከተማ የሚካሄደው የኮሪደር ልማት ማህበረሰቡን የሚጎዳና ከሀገሪቱ ሕግ የሚጣረስ መሆኑ ተገለጸም። ጠቅላይ ሚኒስትር አብይ አህመድ በሁሉም ክልሎች የኮሪደር ልማት እንዲተገበር ትዕዛዝ ማውረዳቸው ይታወሳል። ከጠቅላይ ሚኒስትሩ መመሪያ በኋላ በአብዛኛው የክልል ከተሞች የኮሪደር ልማቱ የተጀመረ ሲሆን የሐረሪ ክልል እየተገበረ ያለበት መንገድ ግን ቅሬታ አስነስቷል። በሐረር ከተማ የተለያዩ መንደሮች መንገድ ዳር የሚገኙ ቤቶች ከሀገሪቱ ሕግ በሚጣረስ ሁኔታ እየፈረሱ ነው ተብሏል። የቁጠባ ቤቶችና የግል ቤቶችን እያፈረሱ የሚገኙት አልሚ ነን ባይ ስብስቦች ለሚያፈርሱት ቤት ምንም አይነት ካሳ እንደማይከፍሉ ተገልጿል። በየትኛውም ቦታ ባልተለመደ ሁኔታ ድሆች ቤታቸው ፈርሶ ምትክ ቤትም ሆነ ብር አይሰጣቸውም። ካሳ ይሰጠን ሲሉም የወረዳ አመራሮች አንከፍልም ማለታቸው ተሰምቷል። የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ ነሐሴ ወር ላይ የከተማ ነዋሪዎችን ሰብስበው የኮሪደር ልማቱ እንደሚተገበርና ቤት ለሚፈርስባቸው ተገቢው ካሳ እንደሚሰጥ ተናግረው ነበር። እየተተገበረ ያለው ግን ህዝቡን ለመከራና ለስቃይ እየዳረገ ነው ተብሏል። የፌዴራል መንግስት ጉዳዩን እንዲመለከተውም የጉዳቱ ሰለባ ነን ያሉ አባ ወራን ለአቦል ዜና ገልጸዋል። በዚህ ጉዳይ አቦል ዜና የህግ ባለሙያዎችን አነጋግራ የምትመለስ ይሆናል። በአዲስ አበባ የሚገኙ ሰራተኞች ኑሮ መቋቋም አቃተን አሉ። በተለይ አዲስ አበባ ከተማ ነዋሪነታቸውን ያደረጉና በተለያዩ የመንግስትና የግል ተቋማት ውስጥ ተቀጥረው የሚሰሩ ሰራተኞች ኑሮን መቋቋም ፈተና እንደሆነባቸው ገልጸዋል። ቃላቸውን ከሰጡት ውስጥ የልጆች እናት መሆናቸውን የገለጹ አንዲት እናት መሀል ከተማ ያለውን የማይቀመስ የቤት ኪራይ ሽሽት ከከተማ ጥግ ብንገባም በየጊዜው በእያንዳንዱ ነገር ላይ በሚታየው ጭማሪ ኑሮን መቋቋም አልቻልኩም ብለዋል። እኔ የዛሬ ዓመት ይከፈለኝ የነበረ ደሞዝ ዛሬም እዛው ነው። ትምህርት ቤት፣ የምግብ ግብዓት፣ አልባሳት፣ ትራንስፖርት፣ ሌሎችም ነገሮች ጨምረዋል። ነገር ሁሉ ነው ግራ የገባኝ ሲሉ በሐዘን ስሜት ያሉበት ሁኔታ ገልጸዋል። ሌላኛዋ ወጣት በአንድ የግል ድርጅት ውስጥ ተቀጥራ የምትሰራ ከተመረቅኩ ይኸው 5 ዓመቴ ነው። ደህና ደሞዝ የለኝም። የምሰራው ቀን ሙሉ ነው። ደሞዜ እዛ ሆኖ ያልጨመረ ነገር የለም ብላለች። ቤት ክራይ ብቻዬን መክፈል ስለማልችል ከጓደኛዬ ጋር ነው የምኖረው። እንደዛም ሆኖ የወር ገቢዬን ምኑን ከምን እንደማደርገው አላውቅም። ይኸው ልክ እንደ ዩኒቨርሲቲ ተማሪ አንዳንዴ ቤተሰቦቼ ገንዘብ ይልኩልኛል። ሁኔታዎች እንዲህ ከሆኑ እዛው ቤተሰቤ ጋር ሂጄ ሻይ ቡናም ቢሆን እየሰራው ብኖር ይሻለኛል ስትል ተናግራለች። ሌላ ቃላቸውን የሰጡ አንድ አባት ከቅርብ ጊዜ ወዲህ በአገልግሎቱ ላይ የሚታዩ ጭማሪዎች እሳቸውና ሌሎችም ሰራተኛ ዜጎች ላይ ከፍተኛ ጫና እንደሚያሳድር ገልጸዋል። አንዳንድ የመንግስት ተቋማት ሳይቀሩ ለአገልግሎት የሚያስከፍሉትን ጭማሪ አድርገዋል። ትራንስፖርት ዋጋው ጨምሯል። እኔም ሆንኩኝ ሌላው ሰራተኛ ወርሃዊ ደሞዙ እዚህ ግባ የማይባል ነው። ታዲያ ኑሮ የሚኖረው ልጆችን ማሳደግ የሚቻለው እንዴት ነው ሲሉ ጠይቀዋል።
አዲስ አበባ ከተማ በርካታ ዜጎች የሚኖሩባት ስትሆን የቤት ኪራይ ዋጋ የማይቀመስባት በመሆኑ በርካቶች ከሚሰሩበት ርቀው ከከተማ ዳር ዳር ተከራይተው ለመኖር ይገደዳሉ። በርካቶች ጠዋት ማታ ለፍተው ተንከራተው የሚያገኙት ገቢም እዚህ ግባ የማይባል ያሰቡትን ለማሳካት ይቅርና ኑሮን ለመግፋት የማያስችል ነው። በተለይ ወርሃዊ ደሞዝ የሚያገኙ ዜጎች በኑሮ ውድነቱ እጅግ በጣም ነው የሚፈተኑት። ቃላቸውን የሰጡ ወጣቶች በክልል ከተሞች ያለው በብሔር እየመረጡ በትውውቅ በሙስና ሰዎችን ስራ መቅጠር፣ አስተማማኝ የሆነ ሰላምና ደህንነት ሁኔታ አለመኖር፣ ብዙ ድርጅትና ተቋማት አለመኖር፣ የሰፋ የስራ ዕድል አለመኖር፣ በአንዳንድ ከተሞችም ያለውን እንቅስቃሴ እጅጉን መዳከም ሳቢያ በአንጻራዊነት አዲስ አበባን ለኑሮ ስራ እንዲመርጧት እንዳደረጋቸው ጠቁመዋል። ነገር ግን በከተማዋ ከጫፍ እስከ ጫፍ የቤት ኪራይ ዋጋ በመናሩና መሰረታዊ ፍጆታዎችም የማይቀመሱ በመሆናቸው ኑሮ እንደከበዳቸው ተናግረዋል። ከ4300 በላይ ሰዎች የኮሌራ በሽታ ተይዘዋል፣ የተወሰኑ ሰዎችም ሞተዋል ተብሏል። በአማራ ክልል በተለያዩ ዞኖችና ወረዳዎች በተከሰተው የኮሌራ በሽታ ከመጋቢት 27 2016 ጀምሮ እስከ ጥቅምት 5 2017 ከ4381 ሰዎች በላይ በበሽታ መያዛቸውን የአማራ ክልል ሕብረተሰብ ጤና ኢንስቲትዩት አስታውቋል። በኢንስቲትዩቱ የበሽታዎችና የጤና ሁኔታዎች ምላሽ አፈጻጸም ባለሙያ ሲስተር ሰፊ ደርብ ለኢትዮ ኤፍኤም እንዳሉት በበሽታው ከተያዙት ውስጥ 66 የሚሆኑት ለሞት መዳረጋቸውን ገልጸዋል። በክልሉ 19 ዞኖች ላይ ወረርሽኙ መከሰቱንና ከነዛም መካከል ምዕራብ ጎንደር፣ ጎንደር ከተማ አስተዳደር፣ ባህር ዳር ከተማ፣ ማዕከላዊ ጎንደር፣ ሰሜን ጎጃም፣ ወልዲያ ከተማ፣ ወልቃይት ጠገዴ፣ ሴቲት ሁመራ ዞን ተጠቃሽ መሆናቸውን አንስተዋል። ችግሩን ለመቅረፍ በተሰሩ ስራዎች የወረርሽኙ መጠን እየቀነሰ መምጣቱን የገለጹ ሲስተር ሰፊዳር በተመረጡና ወረርሽኝ በመጠኑ ጨምሮ በታየባቸው ሁለት ወረዳዎች የኮሌራ ክትባት ዘመቻ መካሄዱን ጠቅሰዋል። እንዲሁም የውሃ ማከሚያ ኬሚካል ማሰራጨት ስራ መሰራቱን ነግረውናል። የሚመለከታቸው አካላትም ተጨማሪ ስጋት ባለባቸው አካባቢዎች የኮሌራ ክትባት የሚሰጥበት ሁኔታዎችን ቢያመቻቹና ህብረተሰቡ በብዛት ተሰብስቦ በሚኖርባቸው ስፍራዎች በቂ የሆነ የውሃ አቅርቦት ቢያዘጋጁ የሚል መልእክታቸውን አስተላልፈዋል። የግብጽ ባለስልጣን ሶማሊያን ሊጎበኙ ነው ተባለ። የግብጽ የትራንስፖርት ሚኒስተር ካሚል አልዋዚር የሁለቱ ሀገራት ትብብር እያደገ ባለበት በአሁኑ ወቅት የንግድ ልዑካን ቡድን ይዘው በቅርቡ ወደ ሶማሊያ እንደሚያመሩ የሶማሊያ መገናኛ ብዙሃን ዘግበዋል። ሂራን ኦንላይን የሶማሊያ የፕላንና ዓለም አቀፍ ግንኙነት ሚኒስትር መሐመድ አብዱራህማን ፋርሃን ጠቅሶ እንደዘገበው ጉብኝቱ ወደ ትልልቅ የመዋለ ንዋይ ፍሰት የሚመራ ነው። በነሐሴ ወር የተፈረመውን ወታደራዊ ትብብር ስምምነት ተከትሎ የሶማሊያና የግብጽ ግንኙነትን ለማጠናከር ይህ ቁልፍ እርምጃ ነው ብለዋል ፋራህ። ከዚያን ጊዜ ጀምሮ ካይሮ ከፍተኛ የጦር መሳሪያና ወታደራዊ አማካሪዎችን ወደ ሶማሊያ በመላክ ከኢትዮጵያ ጋር ያለውን ዲፕሎማሲያዊና ወታደራዊ ውጥረት የበለጠ አባብሶታል። በነሐሴ ወር የተፈረመውን ወታደራዊ ትብብር ስምምነት ተከትሎ የሶማሊያና የግብጽ ግንኙነትን ለማጠናከር ይህ ቁልፍ እርምጃ ነው ብለዋል ፋራህ። ያም ሆኖ ካይሮ ከፍተኛ የጦር መሳሪያና ወታደራዊ አማካሪዎችን ወደ ሶማሊያ በመላክ ከኢትዮጵያ ጋር ያለውን ዲፕሎማሲያዊና ወታደራዊ ውጥረት የበለጠ አባብሶታል። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከኢትዮጵያ ጋር ውዝግብ ውስጥ የምትገኘው ግብጽ በጎርጎሪያኑ 2025 አዲስ የአፍሪካ ህብረት የጸጥታ ተልዕኮ አካል በመሆን ወታደሮቿን ወደ ሶማሊያ እንደምትልክ ይጠበቃል። የሐማስ መሪ ያህያ ሲንዋር ተገድሎ ሊሆን እንደሚችል እስራኤል ገለጸች። የእስራኤል መከላከያ ሰራዊት ጋዛ ውስጥ ባደረገው ኦፕሬሽን አዲሱ የሐማስ መሪ ያህያ ሲንዋር ተገድሎ ሊሆን እንደሚችል እያጣራ መሆኑን ገልጿል። የእስራኤል መከላከያ ሰራዊትና የደህንነት ኤጀንሲ በጋራ ባወጡት መግለጫ የእስራኤል መከላከያ ሰራዊት ጋዛ ውስጥ ባደረገው ኦፕሬሽን 3 የሐማስ ቁልፍ አመራሮች ተገድለዋል። ከተገደሉት መሪዎች ውስጥም አንዱ ያህያ ሲንዋር ሊሆን እንደሚችል በመግለጫው ተጠቁሟል። ሐማስ በእስራኤል ላይ በፈጸመው የጥቅምት 7 ጥቃት ዋነኛ መሪ የነበረው ያህያ ሲንዋር እስራኤል ትገድላቸው ከምትፈልጋቸው ሰዎች መካከል በግንባር ቀደምትነት የሚጠቀስ ነው። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።